The little good things you do, they make me no no. This distance is taking a hold of me for sure. Baby, come. I want to make me dance. Girl, I want make you. Oh, no, no.
ይህንን ቪዲዮ ሳመጣው ማለት ነው አብዛኞቻችሁ ምንም ላይገርማችሁ ይችላል። ግን ደግሞ ሴቶቹ ለምንድን ነው ልክ እንደዚህ ቲክቶክ ላይ፣ ኢንስታግራም ላይ፣ እያንዳንዱ social media ላይ እንደዚህ እርቃናቸውን ሆነው attention የሚፈልጉበት ደረጃ የደረሱት ብላችሁ ማለት ራሳችሁን አትጠይቁም ወይ ነው? ገብቷችኋል? ሴቶቻችንን እርቃናቸውን እንዲወጡ ልክ እንደዚህ attention ፈላጊ ያደረጋቸው ነገር ምንድን ነው? Do you think እነዚህ ሴቶች ማለት ነው ጠንካራ የሆነ አባት በህይወታቸው ውስጥ ያለ ይመስላችኋል? ቢኖር ልክ እንደዚህ ማለት ነው ለመውጣት ዝግጁ የሚሆኑ ሴቶች የሚሆኑ ይመስላችኋል ወይ ነው? በህይወታቸው ውስጥ አባት የጎደላቸው፣ ጠንካራ አባት በህይወታቸው ውስጥ የጎደላቸው ሴቶች ናቸው። እዚህ ጋር ኢንስታግራም ላይ እያንዳንዱን ሴት ማየት ትችላላችሁ። ደህና አባት በህይወታቸው ውስጥ ቢኖር ኖሮ ማለት ነው ለእያንዳንዱ ሰው ማለት attention ሰጪ አይሆኑም ነበር። ራሳቸውን እርቃናቸውን አይሸጡም ነበረ። Red flag ኦች ናቸው እነዚህ።
ስም የወጣላችሁ ሴቶች፣ እንደዚህ አይነት ስም የወጣላችሁ ሴቶች፣ ኃይለኛ ናት ካሉሽ ቆራጥ ስለሆንሽ ነው፣ ቀጥይበት። አለቅነት አለባት ካሉሽ መምራትሽን ቀጥይ። አስቸጋሪ ናት ካሉሽ እውነት ስለምትናገሪ ነው፣ እውነት መናገሩን ቀጥይ። የማትመች ካሉሽ ቀጥተኛና ከባድ ጥያቄ ስለምትጠይቂ ነው። እዩኝ እዩኝ አትበይ ካሉሽ እያደግሽና ከነሱ በላይ ከፍ እያልሽ ስለሆነ ነው የታየሻቸው። እንደዚህ
ሽፉ በደንብ እያንዳንዱን ቃላቶች ስሙ። እነዚህ ሴቶችን pander የሚያደርጉ ማለት ሴቶችን አይዞሽ፣ እሺ አይዞሽ፣ አንቺ እኮ ጠንካራ መሆንሽ እኮ ምንም ችግር የለውም ምናምን፣ ሴቶች የሚያውቁትን ታሪክ መልሰው ደጋግሞ የሚነግሯቸው ግን ደግሞ የህይወታቸው ላይ ምንም ለውጥ እያደረገላቸው አይደለም ለእነዚህ ሴቶች ማለት ነው። Ego ኣቸውን ብቻ የምትጨምሩበት አይነት መንገድ ነው። ሴቶቹን እውነት ማሰማት መቻል አለባችሁ። እንደዚህ የሚያደርጉ በጣም ብዙ ወንዶች ስላሉ ነው።
ስም የወጣ
To tell you the truth guys፣ እቺ ልጅ ባል እንዳላት plus ደግሞ የእሷ ባል ከውጭ ምናምን እንደሆነ የሆነ ጊዜ ስትናገር ሰምቻታለሁ። ግን ምን አይነት ወንድ እያገባች እንደሆነ፣ ከምን አይነት ወንድ ጋር ማለት ነው ራሳቸው link up እንደሚያደርጉ ማለት ነው። ይሄ ማስረጃው ነው። ቦታ የማይሰጣቸው፣ እንደ ሴት ሴትነቷን እንድትጠብቅ feminine እንድትሆን ምናምን የሚያደርጋት አይደለም። እርቃኗን ራሷን እንድትሸጥ ምንም ችግር የለበትም። እንደዛ አይነት ወንድ ጋር ነው ሄደው link up አድርገው ማለት freedom ኤን እወዳለሁ የሚሏችሁ ማለት ነው።
እኔም እንደሚያሳዝነኝ ታውቃላችሁ። አንዳንድ እናቶች አሉ 9 ወር በሙሉ የባላቸውን ልጅ ተሸክሞ ሲወለድ ልጁ ቁጭ አባታቸው የሚመስለው ነገር። አባትየው ቢወልድ አይሻልም ነበር?
የባላቸውን ልጅ just እንደውም የባላቸውን አብዛኛው ሴቶች የሚያደርጉት ተግባር ምን መሰላችሁ? ልጁ አሪፍ ሲሆን የኔ ልጅ የኔ ልጅ እኮ ነው ምናምን፣ ግን ደግሞ ባልና ሚስት አንድ ቤት ውስጥ እስካሉ ድረስ ማለት ነው የኛ ልጅ ብለው መጥራትን እንኳን ማለት ነው በጣም የሚያፍሩበት። ከዛ የሆነ time መጥፎ ነገር ሲሰራ በአንተ እኮ ነው፣ የባሌ እኮ ነው፣ ባሌ ነው እንደዚህ ያደረገው። ይሄ victim mindset ነው የሚባለው።
Hello?
Hello.
You remember when you wanted me, I didn't wanted you because I wanted someone else who wanted me.
Oh yeah, I remember.
Now they don't wanted me anymore. Do you still wanted me? Because I'm available now.
No, they took to me.
ይሄ እውነታው ነው። በነገራችን ላይ ማለት ሁላችንም የተጠመድንበት ነገር ምንድነው? የማይፈልገንን ሰው መፈለግ ነው። Reality ውን ብታዩት በነገራችን ላይ ማለት ነው የሚወዳችሁን ሰው የምትፈልጉ ከሆነ it doesn't work like that guys። ሁሉም ሰው attach የሚሆነው ማለት ነው attention የማይሰጠውን ሰው ነው፣ ትኩረት የማይሰጠውን ሰው ነው። የትኛውም relationship ውስጥ ብትገቡ ማለት ነው ወይ ሴቷ የበለጠ ትወዷለች ወይ ወንዱ የበለጠ ይወዳል። ሁለቱም እኩል ሊዋደዱ አይችሉም። It doesn't work like that guys። ለዚህ ነው የማይፈልገንን ሰው እንድንፈልግ የሆንነው። So guys፣ ይሄ ሴቶቹ 40 ክልል ውስጥ ሲገቡ የሚረዱት ትምህርት ነው። ምክንያቱም ሴቶች ከ relationship ወደ relationship ዘለው የመግባት ማለት ነው አቅሙም ችሎታውም availability ውም ስላላቸው ነው። ራሳቸውን ሰከን ብለው የሆነ time ላይ ቁጭ ብለው ለምን ተመሳሳይ አይነት result እየመጣላቸው እንደሆነ ማለት ነው አይጠይቁም ራሳቸውን። So guys, check up yourself.
Me?
ሂሳብ።
ቆይ እኔ እከፍላለሁ። ኧረ cash ግን አልያዝኩም። ምንድን ነው የማደርገው?
ችግር የለውም። በአፖሎ እኮ መክፈል ትችያለሽ። እዚህ አያት የሚገኘው ናክሮስ ባርና ሬስቶራንት ስትመጪ በአፖሎ ከከፈልሽ 2% discount አለ።
አፖሎ አለኝ፣ ግን ስልኬ ስማርትፎን አለ።
ለሱም መፍትሄ አለ። 85 መሰላል ላይ በመደወል ካርድ መሙላት፣ ቀሪ ሂሳብሽንም check ትችያለሽ።
አንተ አይገባህም እንዴ? እኔ ብር የለኝም። ቆይ አንተ ለምን አትከፍልልኝም?
ሴትዮ ያምሻል እንዴ? የታውቂሽ ነው የምከፍልልሽ።
That's nice. That's nice, man. That's funny.
ብዙ ጊዜ task specific confidence የምንለው በአንድ ልምምድ ባረግንበት skill ላይ በየትኛውም ቦታ በየትኛውም ጊዜ perform የማድረግ ችሎታችን የሚያሳይ confidence አይነት። እንደምታዩት ከ plus size ሞዴላችን ጋር መንገድ ላይ practice እያደረግን ነው ዛሬ። What do you think? እንግዲህ ሶስት አይነት መሰረታዊ confidence አይነቶች አሉ። ከዛ ውስጥ አንደኛው task specific የሚባል የ confidence አይነት ነው። ብዙ ጊዜ task specific confidence የምንለው በአንድ ልምምድ ባረግንበት skill ላይ በየትኛውም ቦታ በየትኛውም ጊዜ perform የማድረግ ችሎታችን የሚያሳይ confidence አይነት። እንደምታዩት ከ plus size ሞዴላችን ጋር መንገድ ላይ practice እያደረግን ነው ዛሬ። What do you think?
ምንም ጤነኛ ያልሆነ ሰው ማለት ነው። Like መተህ plus size እንትን ያለኝ ሞዴል ነኝ ምናምን። What is plus size model? ኢንስታግራም ላይ በጣም ያስቸግሩ ልክ እንደነዚህ አይነት ወፍራም የሆኑ ሴቶች ናቸው። Guys፣ ወፍራም ናችሁ፣ በቃ ቀንሱ። ትክክል አይደለም። It's not healthy። ለእናንተ ጤናማ የሆነ ነገር አይደለም። ቀንሱ ቀንሱ ብሎ የሚነግራቸውን ሰው ማለት ያብዱበታል፣ ፊታቸው ይቀላል ይሄንን ሰው ሲሰሙ ማለት ነው። የምን confidence ነው? ራሴን እንደዚህ accept ማድረግ እፈልጋለሁ። እነዚህ ሴቶች ማለት በሽተኛ ናቸው guys። እቺን ልጅ ማለት ነው እንደ plus size model ነሽ፣ ለዛው ሞዴል የሚለውን ስያሜ ሰጥታችሁ ማለት መንገድ ላይ ልክ እንደዚህ ለምንድነው የምታስቁባት ነው ሰዎች መካከል? እውነታውን መቀበል የማይፈልጉ ሴቶች መጥተው ልክ እንደዚህ ማለት ነው plus size model ነኝ ምናምን። Really guys፣ እውነታውን ንገሩት እስኪ።
Perform የማድረግ
ስልክሽን ትነግሪኛለሽ እህቴ?
0911 72 24 96።
ስንት አልሽኝ?
72 24 96።
Come on guys, come on ወንዶች ኑ እስቲ። የሴት ስልክ ከባድ ነው። ከባድ ህይወት ውስጥ ነው ያለነው guys።
እንዴት ናችሁ? በጣም ሰሞኑን ጠፍቻለሁኝ። ከዚህ በኋላ ጥሩ ጥሩ ቪዲዮዎች እሰራለሁ በየሳምንቱ ብያለሁ። ለምታደርጉ
ጓደኛዬ ሁል ጊዜ አዘውትሮ ይመጣል። ሲያያት ሰውነቱ የሚረበሽ ከሆነ ጓደኛ ነው።
ማን ያማን ባለቤትን?
ባለቤቴን ሳያት እኔን ዘግቶኝ እሷን ነው የሚያወራው። እና ሰውነቱ ሲቀያየር ስታይ፣ እባክህ ብለሽ ስትመክሪ፣ ተው ስትይ፣ አይደለም ስትይ፣ ምንም ምንም እንደማያውቅ ሊሸውድሽ ሲሞክር ምናምን ስትይ፣ እንዲህ አይነት ጓደኝነት አለ እንዴ?
ሲጀምር ጓደኛ አይደለም እንጂ።
Thank you። ይሄንን አይ ይበቃል፣ ቆይ እዚህ ጋር ባለበት ሰላም ሁን፣ ግድ የለህም፣ ልዩነትም እኮ ጥሩ ነው ብለሽ ስትርቂ አምስት ሰው ይመጣና እንዴት አንተ ደግሞ ኃይለኛ ነህ፣ ተው ይሄን ነገርህን ተው። እኔ የሰው ሀብታም ነኝ፣ ምን ኃይለኛ ነኝ? የሰው ሀብታም ነኝ ስልሽ እኮ ከሰው ጋር መኖር ስለምችል ነው። በቃ እና ጓደኝነት የት ጋር ነው? ጓደኝነት ለኔ ደስታሽንም ሐዘንሽንም ችግርሽንም አብሮ ተጋግጦ የሚወጣ አሉኝ። እኔ ጠርቻ አልጨርስም። እኔ ከባለቤቴ
Guys፣ ይሄ አብዛኛዎቹ ወንዶች ማለት ነው ልታደርጉት የሚያስፈልጋችሁ ነገር ነው። Girlfriend ካላችሁ፣ even ሚስት ካላችሁ ከማግባታችሁ በፊት ብታደርጉት በጣም ምርጥ ነገር ነው። ምንድነው የምታደርጉት? ሴቷ ለእናንተ ታማኝ መሆኗና አለመሆኗን ማለት ነው በጣም ላጩ ሊያዝረከርክ በሚችል ጓደኞቻችሁ መካከል ማለት ነው ይዛችሁ ሂዱ። የእሷንም honesty ታያለ፣ የእሷንም ታማኝነትን ትፈትነዋለህ፣ የጓደኞችህንም ታማኝነት ታይበታለህ። ከጊዜ ቆይታ በኋላ የሆነ life ላይ ደርሰህ ጓደኛዬ ከዳኝ፣ ሚስቴ ደግሞ ትክክለኛ ሚስት አላገባውም ከምትል ሴቷን እውነተኛ መሆኗን you gotta check up, guys። Hard feeling ሊኖራችሁ አይገባም። ሴቷን በጓደኞቻችሁ ጀማ ውስጥ ይዛችሁ ሂዱ። ለእናንተ ወሳኙ የሆነው part ማለት ነው። ሰዎች ሚስቶቻችሁን እያዩ ማለት ነው ሊቀኑ ይችላሉ። ሚስቶቻችሁ ላይ try ሊያደርጉ ይችላሉ፣ ሙከራ ሊያደርጉ ይችላሉ። Why do you care? ምን አገባችሁ እናንተ? የእሷ ምላሽ ነው በጣም ወሳኝነት ያለው። እሷ ይሄን ነገር ታስቆማለች ወይስ እንዲቀጥል ወይስ እድል ትሰጣችኋለች የሚለው ነው ትልቁ ነገር። So guys፣ ከጓደኞቻችሁ ጋር ያንን ፈተና አድርጉ። So ውድ የዊዝደም ሚዲያ ተከታታዮቻችን፣ ዛሬ ይዤላችሁ የመጣው ቪዲዮ እነዚህን ይመስላሉ። ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ እላችኋለሁ።
See all the little good things you do to me.
እንኳን በሰላም ወደ ዊዝደም ሚዲያ ኔትወርክ መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ ትፈልጋለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጨረሻው ቪዲዮ ላይ ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም ማለት።